በነገራችን ላይ መነሻችንም ስለ ሰው እናውራ ብለንም ስላሰብን ሰው መኖር የሚችለው፣ ሰው የሚኖረው በእህል ውሃ ነው ብቻ ብለን ማሰብ አለብን።
መብላት መጠጣት ብቻ መኖር አይደለም። እድሜ ስለቆጠረ 90 70 ምናምን አመትም ስለኖረ መኖር አይደለም። መኖር ማለት መጀመሪያ ቅድም እንዳልኩኝ የተፈጠርኩለትን ዓላማ ፈልጌ ላገኘው፣ ከዛ እምነት ይኖረኝ፣ ዓላማ ይኖረኝ፣ ምን ነው ማድረግ አለብኝ? ምንድነው መቀየር አለብኝ? ሀገሬም ትውልድም ከኔ ምን ይጠብቃል? ከዛ ያን ነገር ለማግኘት ምን ባደርግ ወደዛ ህልሜ ወደዛ ጎሌ እሄዳለሁ። ባነብ ነው፣ ብማር ነው፣ ብጠይቅ ነው፣ ምን ባደርግ ነው ወደዛ ጎል የምሄደው? ይሄን አደርጋለሁ። ያንን አድርጌ መልካም ነገር ለትውልድም ለራሴም የምኖርለትን ዓላማ ኑሬው ለምን 100 ቀንም ይሁን 5 ዓመትም ይሁን አንድ ቀንም ይሁን ደስ ያለኝን ነገር አድርጌው ለትውልድም ሆነ ለራሴም ሆነ ለሀገሬ የሆነች አንድ ነጥብ ውጤት አምጥቼ እኔ ልለፍ ያኔ መኖሬን አረጋግጫለሁ። ምክንያቱም ሰው እየኖረ በሄደ ቁጥር እየሞተ ነው የሚሄደው። 31 ዓመቴ ነው። ምናልባት አላህ ብሎት ከዚህ በኋላ የሆነ እድሜ ቢጨምርልኝ ለምሳሌ 60 ነው እንበልና መኖሪያዬን ልጨርስ እኮ እየሞትኩ ነው እየሄድኩ ያለሁት። ከመሞቴ በፊት ግን የሆነች ነጥብ መጀመሪያ እኔ ልጠቀም እችላለሁ። ግን እኔ ሳል ከኋላ የሚከተል ልጅ ሊሆን ይችላል፣ ለትውልድ ሊሆን ይችላል። Something ምን አግኝቶ ከኔ ህይወት ላይ ይማራል፣ ይቀይራል። መልካም ስምሽ ብቻ ነው በነገራችን ላይ ከመቀብር በላይ ሊጠራልሽ የሚችለው። ሌላው የሆነ ሆነ ሰዓት ላይ ይረሳል። ስለዚህ አልኖርኩም ማለት ነው።
ለመኖርህ ምልክት የሚሆነው በጎ ስራ
በጎ ስራዬና ያለፍኩበት ጥናቴ ነው። በጥናቴ ደግሞ ያወረስኩት የሆነ ነጥብ አለ፣ በጎ ነጥብ አለ። በትምህርት ሊሆን ይችላል፣ በመስጠት ሊሆን ይችላል፣ በመለወጥ ሊሆን ይችላል። ለምሳሌ እኔ ውስጥ አይቻልም የሚባል ነገር አይሰራም። እኔ ውስጥ ይቻላል። የሚቻለው ግን በወሬ አይደለም፣ በቴክኒክ ነው፣ በተግባር ነው። የምትኖሪውን ነገር እኔ እኮ ገጣሚ መሆን እፈልጋለሁ አልኩ ከአሁን በፊት። እኔ እኮ የ IT ባለሙያ መሆን እፈልጋለሁ አልኩ ከአሁን በፊት። እኔ እኮ የመልካም ሰዎች አርአያ መሆን እፈልጋለሁ አልኩ ከአሁን በፊት። ያ ማለት ታነቢዋለሽ ወይ ደግሞ እለቅላችኋለሁ ወይ ደግሞ ዩቲዩብ ላይ የሆነ ዩቲዩብ ላይ ብትገቡ ታገኙታላችሁ። ወጣሁ በጣጥሼው የሚል ጽሑፍ አለ ብዬሻለሁ። 2019 ላይ የጻፍኩት እዛ ላይ ሶስት ናቸው አራት ጎሎች አሉ የጻፍኳቸው። እነዛ ጎሎች ሀይቅ እያለሁ ገና አራተኛ ክፍል something እያለሁ አስባቸው የነበሩት ቢሆን ብዬ የምመኛቸው ነገሮች ናቸው። ዛሬ ላይ እየሆነ ያለው ያሰብኩትን ነገር ባሳካሁት ቁጥር፣ እዚህ ጋር በእኔ ምክንያት ሲቀየር ባየሁ ቁጥር፣ ትውልዱ ላይ somebody ሲለወጥ ባየሁ ቁጥር እኔ ደግሞ የምፈልገው ደስ ያለኝን ነገር አድርጌው ባለፍኩ ቁጥር መኖሬን አረጋግጫለሁ እንጂ ምንም ህልም ሳይኖረኝ እበላለሁ፣ እጠጣለሁ፣ እተኛለሁ፣ ይመሻል፣ ይነጋል። It's not a life.
ትርጉም አይሰጥም።
ለዚህ እኮ ነው አንዳንዴ ማሰብ እየቻሉ ማሰብ ሳይችሉ ለእኔ እነሱ የሞቱ ናቸው። ይህን የቁም ሞትም አለ። መሞትስ እሺ መሞት ነው። መሞት ግን ሀሳብ ሲሞት ነው መሞት የሚባለው። መኖር ግን ሀሳብ አይሞትም። ለራሱ፣ ለትውልድም፣ ለወገኑ። ስለዚህ መኖር ስጠቀልለው ያሰብሽውን ነገር ማሳካት፣ ለሰው በጎ መስጠት፣ ሽንፈት ወይ ደግሞ አይቻልም የሚለው no በአሉታዊ መቀየር፣ አዎንታዊና አሉታዊ የሚባሉ ነገሮች አሉ። እነሱን ነገር በበጎ ቀይሮ መኖር፣ ያኔ ብትሞችም ኑረሻል። ለምሳሌ እነ ሎሬት ጸጋዬ ገብረመድኅን ምናምን ዛሬ ላይ የሉም በህይወት፣ ግን መልካም ስራቸው እየታወሰ ነው፣ እየኖሩ ነው። ለትውልድ ያስተላለፉት መልዕክት አለ። ለምሳሌ እነኛ disability ነው ብለን የምናስበው አካል እነ ስቲቨን ሃውኪንግ፣ ሄለን ኬለር አይኗ ባያይም ጆሮዋ ባይሰማም ዓለም ላይ ግን የሆነ ነጥብ ጥላ ጥላ አልፋለች።
ጆሮዋ ባይሰማም
እሷ እኮ አልሞተችም፣ ህያው ናት አሁንም። ያ ማለት መኖር የሚባለው ነገር በትክክል ኑሮ አልፋለች፣ ወደፊትም እየኖረች ነው። ሁላችንም መኖር ያለብን ትክክለኛውን መኖር መኖር ነው። ይሄ ነው መኖር ያለብን።
በዓላማ የኖረ ሰው እዚህ ጋር ህይወቱ ቆመ ልንለው አንችልም ነው አደለ? በአካል ኑሮ በምድር ላይ ባይመላለስም ህልሙን ኖሮት ስለሞተ ህያው ነው ነው ሀሳብ። እንግዲህ አሁን ብዙ ነገር ተጫውተናል። በአካል ጉዳተኝነት ምክንያት የሚመጡ ብዙ challenge ኦች፣ ብዙ ችግሮች እንዳሉ ነግረኸኛል እና አንዳንዶችም ይህንን አንተ ያለህን የመንፈስ ጥንካሬ በማጣት በቤታቸው ተደብቀው ያሉ ወይም ደግሞ ሞራላቸው የሚነካ ሰዎች አሉ። አንተ አሁን እነሱ ሞራላቸው እንዳይነካ ትፈልጋለህ በተግባር።
በሚገባ።
አዎ፣ በተግባር ግን በራስህ አቅም በራስህ ጊዜ ቢያንስ አንድ ሰው አግኝተህ እንዲህ ነው ህይወት፣ እንዲህ ነው፣ እኔ እንዲህ ነበርኩ፣ አሁን እንዲህ ነኝ ብለህ ያስረዳህበት አጋጣሚ፣ ያበረታታህበት አጋጣሚ አለ?
አሉ። Physical disability ብቻ ያለባቸው ሳይሆኑ mentally disability የሆኑ ሰዎች አሉ።
በአስተሳሰብ ችግር።
ከሁሉም የከፋው ደግሞ የአስተሳሰብ አካል ጉዳተኝነት ነው። ከሁሉም የሚከፋው ግን ያን ነገር በሀሳብ ደረጃ አቅሙን ካጎለበትሽው የማይቀየርበት ምክንያት የለም ብዬ አስባለሁ። እና ብዙ ሰዎች ይጠይቁኛል፣ comment ላይ ይጽፉልኛል። የማልጠብቃቸው ሰዎች ከአንተ እኮ እንደዚህ ተምረናል፣ እዚህ መድረስ በራሱ ለእኛ ሌላ ትምህርት ነው ብለው comment ላይ የሚጽፉልኝ ሰዎች አሉ። የማልጠብቃቸው በቃ አንዳንዴ እገሌ እኮ እንደዚህ attention ይሰጠኛል ብለሽ የማትጠብቂው ሰው ለአንቺ ቦታ ሰጥቶሽ ከአንቺ ህይወት ተቀይሮ ሲማር የምታይው። በመጀመሪያ ያን ስላደረገው አላህን አመሰግናለሁ። አልሐምዱሊላህ፣ የምፈልገውም ያንን ስለሆነ። ግን ማህበረሰቡ ላይ አሁንም ችግር አለ። ለምሳሌ እዚህ ቦታ ላይ ስሙን መጥቀስ ለልጁ መደበር እንዳይፈጥርብኝ ልክ እንደኔ disability ችግር አለበት። ለምሳሌ እኔ ይሄ ነው ችግር ብዬ define አላደረገውም። Disability ነው፣ አዎ disability ነው። Nerve case ነው፣ nerve case ም ያስኬዳል። Developmental የእድገት ችግር ነው፣ አዎ በዛም ያስኬዳል። ልክ እንደዚህ ተመሳሳይ case ያለበት ልጅ አጋጠመኝ። ቁጭ አድርጌ interview ማድረግ ጀመርኩ። ያው እንዳልኩት የማያቸውን ነገሮች በመጽሐፍም በ ideology በምን መውጣት እፈልጋለሁ። ያን መልካም ያልሆነ ሀሳብ ወደ መልካም መቀየር እፈልጋለሁ። ስለዚህ ከዛ ግብአት ሆነኝ ማለት ነው። ስጠይቀው ቅድም አንቺ ልክ እኔ እንደጠየቅሽኝ ለምንድነው እንደዚህ የሆንከው? አሁን ምን ይሰማሃል? ቤት ውስጥ ምንድነው ያለው? እንዴት ነው ብዬ የሚሉትን ጥያቄዎች ስጠይቀው የሚሰጠኝ ምላሽ በሙሉ አሁንም ድረስ መንገድ ላይ ሲሄድ ልክ እንደኔ ታክሲ ላይ እንደሚቸገር እኔን የሚያጋጥመኝን ነገር እሱም ያጋጥመዋል።
እሱም ያጋጥመዋል።
ሲገባ ሳገኘው psychologically በጣም ወርዶ ነበር። የሚገርምሽ ነገር ይፈራል፣ ሀሳቡን መናገር አይችልም። Of course እኔም አልችልም ነበር። ከጊዜ ወደ ጊዜ ሰዎች ጋር በማደርጋቸው communicate ኦች፣ በማነባቸው መጽሐፎች፣ ዙሪያን በማየው ነገር እየተናገርኩት እየጻፍኩት እልህ እየያዘኝ እየተቀየርኩ ነው የመጣሁት። ዛን ነገር ልጁ ላይ እንዲያልፍ ፈለግኩ። የምትነግረኝ ነገር ገብቶኛል፣ ግን ቤተሰብህም በለኝ እገሌም በላቸው ሰው እንዳያይህ የሚበሉህ አትችልም የሚበሉህ መማር እንደዚህም አታርግ ይበሉ፣ ልክ ናቸው። እመነኝ፣ አንተ ግን ትችላለህ። የኔ ህይወት እንደዚህ እንደዚህ ነው ብዬ በቀላሉ share ነው ያደረግኩት። በሚገርምሽ ነገር 3 ወር ባልሞላ ጊዜ ውስጥ አሁንም እዚያ ውስጥ ቢሆንም ብዙ እንኳን እሱን ያልተቀረፈ ነገር ቢኖርም completely ከዛ እንትኑ እየወጣ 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 እየተቀየረ አሁን ያለበት ደረጃ ላይ ደርሷል። ይናገራል፣ ይሰራል፣ መሄድ ባለበት ቦታ ላይ ይሄዳል። At least መሸማቀቅ የሚለውን ነገር እየቀነሰ መጥቷል። ይህን በማየቴ ለእኔ ስኬቴ ነው። በተመሳሳይ እሱ እንኳን እኔ የኖርኩትን ህይወት እየኖረ ስለሆነ እሱ የሚኖረውን ህይወት እኔ ያላየሁትን እሱም እየኖረው ስለሆነ ቀይሮ ማለት ስሜቱ ይገባኛል ለእኔ። ጤነኞች ተስፋ የቆረጡትን ልጆች ጓደኞቼንም ጭምር እናንተ እጅ እግር ይዛችኋል፣ of course እጅ እግር ይዘዋል፣ አቅም ይዘዋል፣ ጉልበት ይዘዋል። ትምህርት ወደቅን ብላችሁ ለምንድን ነው ተስፋ የምትቆርጡት? እሺ እየተማራችሁ ነው። ቤተሰብ ጋር ጫና ፈጠሩብን እንዳንማር ሆነ ገንዘብ አጣን ብላችሁ ለምንድን ነው ተስፋ የምትቆርጡት? ነገ እኮ ሌላ ቀን ነው። Psychologically ይሄን ነው የማደርገው እኔ።
ሌላ መንገድ እንዲፈልጉ፣ ችግሩን እንዲያልፉት።
ችግርን ካልተጋፈጥሽ መፍትሄ አታመጪም። እምቢ ሲልሽ አንቺ እምቢ ብለሽ እዛ ነገር ላይ መስራት መቻል አለብሽ። አንቺ ለምሳሌ ትራንስፖርት የለኝም ብዬ ሳልማር አልተውም። በእግሬ የሚሄድበትን መንገድ እፈጥራለሁ። በእግሬ መሄድ ባልችል የሆነ somebody ፈልጌ እለምናለሁ፣ አድርሰኝ፣ መሄጃ ስጠኝ። ነገ የምኖርለት ህልም ነው ዛሬ ላይ እንዲጋፈጥ እያደረገኝ ያለው። ለምሳሌ ከቤተሰብ ተጣልተን እኮ እንደዚህ ከቤት ወጥተን ትምህርቴን ላቋረጥ ነው። በተደጋጋሚ ወደ አምስት ምናምን የሆኑ ልጆች ትምህርታቸውን ላቋርጥ ጫፍ ደርሰው በሆነ ደቂቃ ውስጥ በተነጋገርነው ነገር ብቻ በዛ ነገር እንዲቀጥሉ አድርጌ ትምህርታቸውን የጨረሱ graduation ያደረጉ ልጆች አሉ። በዛ ነገር በህይወቴ እደሰታለሁ። ብታቋርጪስ መፍትሄ ሳይሆን ችግር ነው ይዘሽ የምትመጪው። ነገ ከሚመጣው ችግር ዛሬ የሚፈጠረው ችግር መጋፈጡ መስዋዕት መክፈሉ ይሻላል። ወደ ኮሪያ ልሄድ ስል እድሎች በጣም ወደ እኔ ከመጡ በኋላ የሚያስጠላ ሲያስጠላ challenge ገጠመኝ። እንደዚህ ነው ብዬ መግለጽ የሚከብደኝ። ይሄ ነገር ያገኘሁትን chance ሊያስቀረኝ አይችልም። Somebody ባያደርገው እኔ ግን ማድረግ አለብኝ። በቃ ሌላ ሰው አልፌ መጠየቅ አለብኝ። አንዳንድ የሚፈረሙ የሚሄዱ data ዎች ነበሩ። Somebody ጋር ቢሆን አይሆንም። ስለዚህ ከማላውቀው ሌላ በር መክፈት አለብኝ somebody ጋር። ካልሆነ እዚህ ጋር ከፊት ለፊት ዛሬ ቆሜ አንቺ ጋር እያወራሁበት ያለሁት እድል፣ እየሰራሁበት ያለሁት ስራ፣ አሁን ላይ ኮሌጅ ላይ ቁጭ ብዬ ራሴን ተከራይቼ እያስተዳደርኩት ያለሁት ነገር በዛች ደቂቃ በአንድ ሰው ላይ ባሰብብ ሊቀርብኝ ነው። ለምን ይቀራል? ስለዚህ ይሄኛው በር ሲዘጋ ወደዚህኛው shift ነው ያደረኩት። በእርግጥም ፈጣሪ ልፋቴን ስለሚያውቅ አሳካ። ሰው በሚለፋው ልክ ፈጣሪውን ካልለቀቀ ድረስ ወላሂ እሱ አይተውም። ከማላውቀው ሰው፣ በነገራችን ላይ እዚህ ቦታ ላይ ስሙንም ብጠቅሰው ችግር የለውም። አደራጀው ምህረት ተሰማ የሚባል ኮሌጃችን admin ነበረ በሰዓቱ፣ አሁን ለቋል። ሙሉ ኃላፊነቱን ወስዶ እሱ ጋር የምንተዋወቀው እዛ ኮሌጅ ላይ ነው። እሱና እኔ አንድ የሚያመሳስለን ነገር አለ። በጣም የሚገርምሽ ነው። እኔ ቅድም ምንድን ነው ያልኩት? ሰውነት ቋንቋ ነው። እሱ ደግሞ ምንድን ነው የሚለው? መወለድ ቋንቋ ነው። በሚገርም ሁኔታ ሙሉ ኃላፊነትን ወስዶልኝ፣ ያው ምልሽ ተቋሙ ያደረገልኝ ራሱን የቻለ እንትን አለ። ግን ያንን chance የሚያሰጠኝ ግን በጎን ነው አሁን ላይ ልደርስበት የምችለውን ስም ያን ነገር እንዲህ ነው የማልለው፣ ያን ተሸክሞ ወስዶ ልክ እንደ ልጁ አድርጎ ፈርሞ ሙሉ ኃላፊነት ወስዶ የሆነ አደጋ ቢፈጠር እዛ ቀጥታ እሱ ነው የሚታሰረው። ከባድ ነው። አየህ፣ ሰውነት እኮ ማለት እዚህ ላይ ነው።
ዋስትና ሆኖሃል።
ዋስትና ሰውነት ማለት እኮ መስጠት ነው። ሰው ማለት በሌላም ትርጉም አንቺ ለእኔ ስትኖሪ ነው። እኔ ለአንቺ ስኖር ነው። መኖር የሚባለውን ነገር ትርጉሙን ታውቂዋለሽ። ሁለት ሰው የመሆንሽንም ትርጉም ታረጋግጭበታለሽ። ስለዚህ አንድ በር ቢዘጋ አንድ በር አለ።
መልካም።
ይሄን ነው የምልሽ።
ተመልካቾቻችን፣ አሁንም ከሀገሬ ቴሌቪዥን ተምሳሌት የተሰኘውን መርሃ ግብራችን ነው እየተከታተላችሁ ያላችሁት። ሳዳም አብዱን ቃሉን እየተቀበልነው ነው። የህይወት ልምዱን እያካፈለን ነው። አብራችሁን ቆዩ። እንግዲህ ሳዳም፣ ይሄ አሁን ያለፍክበትን ብዙ ነገሮች ስንገምተው ወይም ስንመዝነው የመንፈስ ጥንካሬህን በደንብ እናያለን። ግን ምን እንደው እከሌን በማየቴ ነው የምትለው ይሄ የመንፈስ ጥንካሬው የመጣው፣ እለት እለት ለምን የሚለውን ጥያቄ መጠየቅ፣ ከለምን በኋላ መልስ መፈለግ፣ ከዛ ደግሞ ወደ ስኬት መሄድን ያመጣኸው ይሄ በሰው ምሳሌ ሆነኝ የምትለው ሳለ?
እዚህ ጋር አንደኛ ተፈጥሮ እራሱ ስትፈጥርሽ አካባቢሽን አይተሽ እንድትማሪ አድርጋ የምትፈጥርበት አጋጣሚ አለ። ያን አይቼ እንድማር ያደረገኝን ነገር፣ በተፈጥሮ እንድማር ያደረገኝን ነገር ከማንበብ፣ ከሆነ ሰው ተሞክሮ፣ ለምሳሌ ከነ ብሩክ የሺጥላ በጣም inspire ከሚያደርጉ ሰዎች አንዱ ነው። አሁን የትነበሽ ጊዜ አይኗ ስውር ቢሆን አይናማ የሆነች ልጅ ግን ወለደች። የምትናገራቸው፣ የምትጽፋቸው እንትኖች inspire ሊያደርገኝ ይችላል። ከምንም በላይ ግን የኔ መንፈስ ጥንካሬ ያመጣው አንድም ያደግኩበት area ነው። እልህ ያስገባል። ሁለትም እንደ ራስን መሆን ያለው ራስን ፈልግ። እንደገና አሁን በቅርቡ የተጻፈ በእምነቴ በኩል ያሲን ኑሩ የጻፋቸው ጽሁፎች አሉ። Sit and set your goal in life፣ የህይወት ግብህን ቅረጽ የሚል ነገሮች አሉ። እነዚህ አሁን በቅርብ የመጡ ሊሆኑ ይችላሉ። የኔ መንፈስ ጥንካሬ ግን እኔ እንግዲህ አላህ ሲፈጥረኝም አካባቢን አይተህ ተማር ብሎ ስላለኝም ሊሆን ይችላል። ጥያቄ ይፈጥርብኛል። ያ ጥያቄ ሳይመለስ የቀረውም የተመለሰልኝም በልጅነት እያለሁ እንዳስብ የሚያደርገኝ እኔም ነገ ሳዳም የሚባለው ልጅ ነገ ሌላ ሳዳም ሆኖ ማየት አለበት። እዛ ሰዓት ላይ መጽሐፍ አላውቅም ወይ ቴሌቪዥን አላውቅም። ቴሌቪዥን የለም ነበር እዛ አካባቢ፣ በምን አውቃለሁ? ሬዲዮም እንዳሁኑ እንደዚህ አልሰማም። እገሌ እዛ ጋር የሚባል ሰውዬን ስላየው ነው ምናምን። ይልቅስ መስጠትን፣ ማፍቀርን፣ ለሰው መለገስን፣ አክባሪነትን ከወላጅ እናቴ አሚና ሳሊህ እና አብዱ ኢማም የተማርኩ ይመስለኛል። በተግባር ኑሮ ውስጥ ስላየሁኝ። በተረፈ ወርቅነሽ አብዱ የምትባል እህት አለችኝ። እነ ዩሱፍ አሉ። ከእነሱ በተግባር ያየሁት የተማርኩት ነገር ሊኖር ይችላል። ከዛ ከፍ እያልኩ ስመጣ በተለይ ከስምንተኛ ክፍል በኋላ የተለያዩ መጽሐፎች ሳነብ የአንዱ ፍልስፍና ከሱ ወስዳለሁ፣ የሆነ ነገር ከሆነ ፍልስፍና የሆነ ነገር ወስዳለሁ፣ ከሆነ ታሪክ የሆነ ነገር ወስዳለሁ። Plus ሁሉም የራሱ እምነት በያለ ክርስቲያኑም፣ ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስታንቱም የራሱን እምነት ቢፈትሽ የሚገርም ጥናትን፣ ህልምን፣ ጎልን፣ ስኬትን ሁሉም ከሳይንስም ቀድሞ ከፍልስፍናም ቀድሞ እዛ እምነት ውስጥ አለ። ስለዚህ ለእኔ ጉልበት የሆነኝም ትልቅ እይታም ተሞክሮ የሰጠኝም የቁርአንና የሀዲስ ትርጓሜዎች ናቸው። አዳምጣለሁ፣ በተቻለኝ መጠን ለማንበብ እሞክራለሁ። ቅድም እንዳልኩኝ ብዙ አንባቢ ባለበት አገር ላይ አንባቢ ማለት ለእኔ ይከብደኛል፣ ግን እሰማለሁ። ከዛ ትልቁ ተሞክሮ የሆነኝ ጥናቴ መጠየቅ።